ኢትዮጵያ እወድሻለሁ፣ ኢትዮጵያ እወድሻለሁ። ስሜ ፒተር ባወ ደቦል፣ የተወለድን ደግሞ ደቡብ ሱዳን ልዩ ቦታ Unity State በንቲዮ የሚባል ቦታ ነው የተወለድኩ። የሶስት ልጆች አባት ነኝ። ባለትዳር ነኝ። የመጀመሪያ ጊዜ ነው ይሄ ፋና መምጣትን እና በጣም ደስተኛ ነኝ። ከገነት ትንሽ እቆያለሁ። ተከታተሉ።
ፒተር፣ በጣም አመሰግናለሁ ስላገኘሁ። እንግዲህ ፒተር ባወር በኢትዮጵያ የሚኖር ደቡብ ሱዳናዊ ነው። እናመሰግናለን ስለመጣህ። ፒተር፣ የተለየ ህይወት አለህ።
ያው ኑሮው ያው ኢትዮጵያ ነው ልበል። ለምን ብዙ አመታት በዚህ በመኖር በጤንነት እንደዚህ ሆንኩ። በጣም ኢትዮጵያኖቹን በጣም አመሰግናላችሁ። ያው አብራውን እንደ ልጃችሁ ስለምታዩን በጣም ለኢትዮጵያውያን አመሰግናለሁ። የ social life ወይም የጋራ ኑሮ ነው ከኢትዮጵያውያን በጣም በጣም ደስ የሚሆን፣ ጎረቤት ቡና ጠጣ ይጠራኛለሁ፣ ለቅሶ ቤት ሲባለው ፊተር ሁሉም የሰርጎቹን ቢሆን ሁሉም ይጠራኛል። ይደስላችኋል። በቃ ነው ይገርማል። ሲቀረው በቃ መንገድ ላይ ሲያየን አዎ ከሪላችኋል። ፒተር ምን ነው የሌላ ስም የሚጠራ እንደውም ፒተራችን ነው እንጂ አቶ ፒተር ባወር የሚጠራ የለም። ፒተራችን ነው የሚጠራ። ይህ የሚገለጥን ደግሞ የፍቅር ነው ከጎረቤት።
የክርስትና ስምህ ማን ነው?
ተክለ ስላሴ፣ ተክለ ስላሴ የክርስትና ስሜ።
እዚህ ነው የተነሳው ክርስትና?
እዚህ ነው የተነሳው። ኢየሱስ 41 ኢየሱስ ቤተክርስቲያን የኔ ቤት እዛ ተገብ ነው።
አዎ፣ እንግዲህ ፒተር የመዝገብ ስምህ ፒተር ነው ዋናው ስምህ። ኢትዮጵያውያን በፍቅር ሲጠሩ ፒተራችን ይሉሃል። የክርስትና ስምህ ደግሞ ተክለ ስላሴ ነው።
ተክለ ስላሴ።
41 ኢየሱስ ነው ክርስትና የተነሳኸው። ፒተር፣ እንግዲህ ባለቤትህ ኢትዮጵያዊት ነች፣ ወይዘሮ ተስፋነሽ።
ተስፋነሽ ግርማ።
ተስፋነሽ ትባላለች። ልጆች ደግሞ አንዱ ያሬድ ነው። የእናታቸው ቤተሰብ ነው ያወጣው። ሁለቱ የደቡብ ሱዳን ስም ነው ያላቸው። ወደፊት ልጆች ቢኖሩኝ ኢትዮጵያዊ ስም ነው ማወጣላቸው ብለሃል። ሌሎች ቢመጡ ማለት ነው ልጆች ማን ማን የሚል ስም ነው የምታወጣላቸው?
እኔ በጣም የሚወደው ብርቱካን ቢጠራ ደስ ይላል። ቡርቴ ብርቱካን ይላል። እንደገና በኢትዮጵያ እንደማይረሳ ስማዎቹን አለ አይደለም፣ እንደ በለጠች ወይም አስቴር።
በለጠች።
አስቴር አሁን አስቴር ያው በጣም አስቴር እንደዚህ አዎ ቻልቱን ደግሞ የምወደው ልጅ አለ አብራ የምንሰራ ኢሚግሬሽን የምንገናኘው ቻልቱ የሚባል ልጅ አለው። በጣም የእሷ ስም ደግሞ ልጅ ባገኝ በእንደዛ እጠራለሁ።
የባለቤት ስም አለምነሽ ነው። ማን ነው?
ተስፋነሽ
ነው። ግን ቻይና የሚል ቅጽል ስም አላት። ለምንድን ነው?
አዎ፣ ቻይና የሚለውን እሷ በልጅነት ሲወልደው ቻይናን የምትመሰለው አይኗን ሲወልደው እና ቻይና ነው።
ምኗ ነው ቻይና የሚመስለው?
በቃ ፊቷን አይኗን በቃ እንደዚህ እንደ ቻይናዊ ነው፣ ትንንሽን ነው እና ከዛ ቻይና ነው የሚባለው። እና አንዱ ትልቅ ሴትዮ ነው መሎክስ እና እሷን በቃ በጣም በልጅነቷን ያን ስም ሲያወጣ ነው። አሁን ሰፈሩ ቻይና ነው የሚባለው። ተስፋነሽ ያው የቀበሌ ወይ በቤተሰቡ እንደዛ ሲል እንጂው አዎ
ሰፈሩ አንተን ፒተራችን እሷን ቻይና አይኗ ትንንሽ ስለሆነ ማለት ነው።
ቻይና ነው።
Okay። ስለዚህ ልጅህም ያሬድ ነው ስሙ።
ያሬድ ነው።
ሁለተኛ እና ሶስተኛ ማን ናቸው?
ሻርመጓ ፒተር ነው። ሻርመጓ የደቡብ ሱዳን ስም ነው። የደቡብ ሱዳን ደግሞ ኑዌር የሚባለ ጎሳ የደቡብ ሱዳን ሻርመጓ የሚል good idea ወይ ጥሩ ሀሳብ ነው ለእኔ። ለምን እንደዚህ ያልኳት ኢትዮጵያዊ ማገባኝ ለእኔ ጥሩ ሀሳብ ነው። ለዛ ነው ሻርመጓ ያልኩለት።
ፒተር፣
የትንሹን ደግሞ ሽጓ፣ የሶስተኛው ሽጓ። ሽጓ የሚለው ባለቤቱ ወደ ደቡብ ሱዳን ሲወስዳት እናቴ ገና እሷን ርግስ አልሆነ ነበርና ያ ሽጓ ሲለው ልጅ ሲወልድ ጊዜ ስሙ ሽጓ ነው። ሽጓ ማለት በጣም ጥሩ ነው። ይህንን ቆንጆ ልጅ ማምታት ያመጣል የሚወልደ ልጅ ሽጓ ይባላል።
ፒተር፣ እንግዲህ በጣም ጥሩ ነው። ከኢትዮጵያ ምግብ የምትወደው ምግብ ምንድን ነው?
አዎ፣ በኢትዮጵያ ምግብ ይሁን ዶሮውንም በጣም እበላለሁ። ዶሮ ደግሞ እበላለሁ። እንደገና ዱለት አይሰለቸኝ።
ኧረ።
ዱለት እበላለሁ አይሰለቸኝ። በሱ የሚመቸኝ እና ዶሮና ዱለት።
ከዶሮ ብልትስ የምንድን ነው የምትወደው?
መኮደሻ የሚባል አለው። እሱን ደግሞ መኮደሻ ደግሞ ምን ያደርጋል? ዶሮ ቢሰራው አባት ካልበላም፣ ይሄ በኢትዮጵያ ባህል ነው። አባት ካልበላም ይሄ አይቀርብም። ሲወጣም ደግሞ ያን ደግሞ የሚገርመው ይደብካል። ሲያወጣም አይን ላልና ይደብካል ለማውጣት ሸለፍ ሲያደርገው በመከራ ስፈልገው ነው።
ትንሽ ስለሆነ አይገኝም።
ትንሽ ስለው አዎ።
አዎ።
አይገኝም እና ሲወጣ አዎ፣ ሲወጣም ደግሞ ግማሽ ትበላለህ፣ ግማሽ ለባለቤት ታጎርሳለህ።
ባልና ሚስት ስለዚህ መቋደሻ ትወዳለህ?
መቋደሻ ቆንጆ ነው ከዶሮ።
ፈረሰኛ ማን ነው የሚበላው?
ፈረሰኛው አባወራ ነው የሚበላው።
አባወራ ዶሮ ታርዳለህ?
ዶሮ ነው አርዳለሁ። ለምን ስለምንጾመው ዶሮ አርዳለሁ።
አጥሚት ምናምን ይሄ ገንፎስ?
አዎ፣ ገንፎ እወዳለሁ።
ትወዳለህ?
አዎ፣ ገንፎ እወዳለሁ።
እንደውም እሱን ሳስበው
ገንፎ አዎ፣ ትክክል ነሽ። ገንፎውን እወዳለሁ።
ሽሮ ደግሞ እስከዚህም ነህ።
ሽሮ ያው መቼም ከሀገር ከሀብታምና ከድሃ ቤት የማይጠፋው ነገር ምን ሽሮ ነው። ስታየው ያው ሽሮ እኔ ያው ቤትን መቼም አይጠፋም፣ ግን ሲሰራ ባይበዛም እንደሰራው እንበላለን። ያው አንድ ቀን ግን እኔ እሰራለሁ።
ትሰራለህ ግን? ሽሮ
ወጦች ስራ እሰራለሁ፣ ሽሮውን እሰራለሁ እኔ ራኳል እንጂ ያው አንድ ከበላው ያው አይደገምም።
አይደግምም። ቡና ሲፈላ እጣኑ ምናምን ፈንዲሻውን ትወዳለህ?
አዎ፣ አማችን እንደዚህ ነው። በጣም አዎ።
አማች ቤት
ቤተሰብ አሁን የቤተሰብ የባል እንደ አሁን ደከመኝ ስተኛ አረ ይሄን ልጅ ይጎዳል ከስከዛ ትላልና ቡና ይፈላል እና አማቹ ይወደኛል። ሲቆይ አሞት እንዴ ምናምን የምትሄድ እኔ ረፍስ ከፈለገው አይ ከዝከዛው የሆነ ነገር ሆኖ ነው የሚለው ቡና ሲፈላ። ይሄን ደግሞ የኛ የለም በባህል እንደ
ክትፎ ትወዳለህ?
ክትፎ በብዛት ጥሬ ስጋውን አንድ ጊዜ ነው ሰርግ ቤት ከባለቤት ሄድ ጥሬ ስጋ የሞከርኩ።
ጥሬ ስጋ
ልክ ከገባው ስጋ ተወስዳል እንደዚህ ከወስደ በኋላ ደግሞ መቆርጥ አይችልም። ወንዱን ደግሞ እንደዚህ ይዞ ነው የሚቆርሰው። እኔ እንደዚህ አልችልም።
እሺ፣ ግን ትወዳለህ?
አሁን አንድ ብዙ ባልሆንም ለመዱልኝ ጓደኛዬ እንዴ ጥሬ ስጋ እኮ በጣም ቆንጆ ነው ያቀምስኛል። ከርሜላ የሚባል ነገር
እንትንስ ሰናፍጭ አብሮ እንደዚህ አዋዜ?
አዎ፣ አዋዜ አዎ።
አያቃጥልም?
አንድ ጊዜ እንደዚህ ሲያጎርሰኝ በአፑንቻ ሲሆን እምባ ለእምባ ሆንኩና እሱን ምንድን ነው ሲለም ይሄ ነው ቆንጆ ነው።
ቆንጆ ነው አለ።
ስለኝና አዎ ለሆድ አያምም።
ትጾማለህ?
እጾማለሁ።
ምን ምን ጾም ትጾማለህ?
ያው ፋሲካ እጾማለሁ። የእንትን 16 ጾም እጾማለሁ። ደግሞ የነሐሴ ጾም እና የአርብና ሮብ እጾማለሁ።
ትጾማለህ?
እግዚአብሔር አሁን ያው መቼም ጓደኛው የስራ ባልደረባ አምባሳደር የደቡብ ሱዳን አምባሳደር ይጋብዝኛል። ፒተር እንደዚህ እንደንሄድና ዛሬ ደግሞ ሮብ ሲሆን ይሄ ልጅ በቃ ኢትዮጵያዊ ሆነ። ለምን ይጋብዝኛልና በዛ ጊዜ እኔ እጾማለሁ።
ፒተር፣ የኢትዮጵያ ሙዚቃ በጣም ነው የምትወደው። በተለይ ኢትዮጵያ ከተነካች እኔ እንደተነካው ነው የምቆጥረው ትላለህ።
አዎ በጣም። እኔ እንጃ ወይ ግማሽን ኢትዮጵያዊ ስለመሆን እንጃ እኔ ሊቪን በቃ ይገርማል። ደቡብ ሱዳን ያለ ጊዜው Unity State ኢትዮጵያውያን እዛ ያለው አንዱ የዛ governor ወይም የ Unity State governor ታባን ዴንግ ጋይ የሚባለው ሰውየው፣ ያን ሰውየው በዛ ጊዜ አንድ ኢትዮጵያዊ ሲነካው የዛ ተወላጁን ይታሰራል 3 ወር። አትንኳችሁ ወንድማችን፣ ይህንን ህፃነት ያገኘንን ጊዜ እኮ በእነሱ ነው። ስለዚህ በቃ እኔ ይህን በአይን አይቼዋለሁ።
ፒተር፣ በዚህ ምክንያት ኢትዮጵያ እናት ኢትዮጵያ ወድሻለሁ የሚለው ሙዚቃ
እናት ኢትዮጵያ እወድሻለሁ፣ እናት ኢትዮጵያ እወድሻለሁ፣ እናት እናት በጣም ነው የሚወደው። ሌላ የጆሲ እንጃዬኒ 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 የሚለው ቆንጆ ልጅ አፍክሬ የሚለው ዘፈን እሱ እወዳለሁ።
ይሄ ሙዚቃ ለምን ወደድከው? ሚስትህን የወደድካት ጊዜ ነው?
አዎ፣ ቆንጆ ልጅ።
የጋበዝካት?
አዎ፣ ደግሞ የሚገርመው ያን ጊዜ የጆሲ ሲወጣም ካሴት ለሷ ገዝቼለታለሁ ስጦታ ለሷ።
Gift ሰጣት?
አዎ።
ስጦታ።
አዎ፣ ገዛለት።
ስለዚህ ትወዳታለህ፣ ትወደዋለህ ሙዚቃውን።
በጣም። አዎ።
የኔ ሀበሻንም ትወደዋለህ?
የኔ ሀበሻ አዎ፣ ያለ እንትን እንዴ እኔ የኔ ሀበሻ ሀበሻ የሚለው ዘፈን የማነው?
አብይ ላቀው?
አብይ ላከው። አዎ።
ትወደዋለህ?
አዎ።
እስክስታም እንደምትወድ ነው እንግዲህ ትችላለህ አይደል? እስክስታ።
አዎ፣ የባህላዊ ዘፈኖቹን እንደዚህ እስቲ አንዱ ብትናገረኝ።
እስቲ ልክፈት እንዴ?
አዎ።
እሺ።
ከፍችልኝና እችላለሁ።
እያሳየን አይደል?
ኦሮምኛ አንድ ጊዜ ደግሞ ኦሮምኛ ዘፈን ደግሞ አንድ ጊዜ አለው የመጀመሪያ ጊዜ እንትና የእንትና ነፍስ ይማር የእንትና ነው ያቻለው መሰለኛል።
እያሳየን። የማ?
ለምን መገናኛ ነበር ነው የተደረገው እና ገብቻለሁ።
ሃጫሉን ትወደዋለህ?
ላበላ አዎ፣ ዘፈኑ የሱ አዎ።
ምን የሚለውን ነው የምትወደው?
አሁን ትዝ አላለኝ እንጂ በዛ ጊዜ።
ማለንጅራ የሚለው አለ፣ ማለንጅራ አለ፣ ጅራ ጅራ አለ።
ጅራ ጅራ አለ አለው ነው የሚለው። ጅራ ጅራ አለ አለው የሚለው።
አለሁ አለው ማለት ነው። ጅራ
አዎ፣ አይ እንደዚህ በቃ ድብልቅ ያለው ወደ ኋላ ኦኬ በቃ።
እንደዚህ ማለንጅራ ነው። ማለንጅራ እና
ማለጅራ እንደዚህ በቃ ቢከፍተው እኔ አውቀዋለሁ እና እሱን
እንዴ በጣም እስቲ ይሄንን ልክፈተውና ይሄኛ ሙዚቃ በጣም ነው የምትወደው አይደለ? ይሄ
ስሟን አውቀዋለሁ። ማንም አቤ ላቀው እንዴ።
አቤ ላቀው። ፒተር እንግዲህ በጣም የሚገርመው የኢትዮጵያውያንም ሆነው አንዳንዶች ብቻ ናቸው social life ወይም ይሄ ማህበራዊ ህይወት እድር ምናምን ያላቸው። እዚህ ውስጥ ኢትዮጵያውያን ራሱ ወጣቶቹ ብዙ የላቸውም። እና አንተ ትልቅ social life ወይም የማህበራዊ ህይወት ነው ያለህ።
አዎ።
እድር አለህ፣ ለቅሶ ትሄዳለህ።
እድር አለ። አዎ።
እድርህ እስቲ ንገረን ስለ እድር።
እድርን ያው እኛን ስንቋቋም ያን ጊዜ በ10 ብር ነበር ነው ያቋቋምንን እና እዛ እድራችን በትንሹ ነበር፣ 50 ሰው ነበር። አሁን የሚገርመው ወደ 400 መሰለኝ ነው የደረሰው። የሚገርመው እና ያን ጊዜ ደግሞ ሁኔታውን ኑሮ ያን ጊዜ ደግሞ ያ ሰው ወይ እናት ወይ ልጅ ወይ ምናምን የሚሰጠው ብር ትንሽ ነበር። የባለፈው ወር አሁን መስከረም ላይ ተሰብስበን ነበር እና ብሩ እንዲጨምር ለምን ለሚረዳው አንድ ሰው ቢታመም የሚጠይቅ ብር አለው።
ቢታመም
ሰው እንኳን ቢሞት እንኳን ደህና ብር የሚሰጥ አለው። እኛ አሳደገንን ከ20 ብር፣ ከ10 ብር፣ ከ20 ብር፣ ከ30 ብር አሁን 50 ብር አስገባንን። ያን 50 ብር ምክንያቱ ምንድነው? ትንሽ ለዛ ለሀዘኖቹ የሚሄድበት ለሚሰጠው ብር አለው እና ያንን ያድርገው በትክክል እድር እኔ አሁን እንደነገርኩ ነው። ኢትዮጵያ በጣም እንደ እናት ኢትዮጵያ ያልኩ ለዚህ አንደኛው እዚህ ያደግኩ ነው። ሁለተኛ ደግሞ ይሄ የኑሮ የ social life ከኢትዮጵያ ጋር እድር የሚባለኝ አሁን እንደ ደቡብ ሱዳናዊያን የለንም። ያው ሰው ካረፈው ቤተሰቡን ወይ የሆነ መንግስት ወይ የሆነ ነገር እንጂ የሚረዳው እንደዚህ እንደ ሰፈር እድር የሚባለው የለንም።
የለም።
ግን አሁን ሳየው በጣም ደስ የሚሆን ነው።
አንተ
ሰው ካረፈው እድረኞች ይመጣል፣ የሆነ ብር ያወጣል፣ ምግቡን ምኑም። የሚገርመው ደግሞ በእድር ላይ ሌላ የሚወደው ምንድነው? ይሄ ኮሎ የሚባለው።
ቆሎ? ንፍሮ ነው?
ኮሎ ሳይሆን ንፍሮ።
ንፍሮ።
ንፍሮ በጣም እወዳለሁ። እኔ እንጃ አዎ እሱን።
አረ ለቅሶ ቤት ንፍሮ ትበላለህ?
እድር አዎ፣ ልክ ሰው በኋላ ሄደህ ከእንትን ቀብር ላይ ሲመለስ እጅ ታጠባላችሁ፣ ንፍሮውን ደግሞ ይሰጣል። ከዛ ወደ እንጀራ ይሰልፋል።
አንተ ንፍሮውን ነው የምትመርጠው?
ንፍሮ እመርጣለሁ ያው ከሚሄድበት እመርጣለሁ።
ለቅሶ ከደቡብ ሱዳን የዚህ ሀገር ይለያል አይደል?
ይለያል ይለያል።
ምንድነው ለቅሶ ላይ የሚገርምህ ነገር?
ለቅሶ ላይ የሚገርም ነገር አሁን ያው ለቅሶውን አላካሽ የሚባል አሉ።
አስለቃሽ?
አስለካሽ ነው። አዎ፣ አስለካሽ የሚባል ያው ቤተሰብ ወይም እንትን ሰው ያመጣል።
ሙሾ የሚመታ ሙሾ ይባላል። ሙሾ አዎ፣
ሙሾ ነው የሚባለው። ኦኬ ሙሾ አዎ ስሙን አላ እንጂ አላካሽ ሲሆን ሲያለቅስ አንተ እሱ ይገርመኛል።
እሱ ይገርምሃል።
አንዳንዴ ደግሞ እንደዚህ ከዛ የሆነ ዙር ይላል ይስቃሉ።
አዎ፣ ዞር እያሉ ይስቃሉ።
ይስቃሉ። እና ይሄ አይቼዋለሁ አለካ የሚባለው እንደዚህ አይነት አየሁ። ግን ያው ሀዘን አለው።
ጥሩምባ ታውቃለህ?
አዎ፣ ትሩምባ በሁለት ነገር ነው የሚነፋው፣ በሶስት ልንበል። አንደኛ በስብሰባ እዛ አካባቢ ስብሰባ አለ፣ ትሩምባ አለ። ሁለተኛ ደግሞ እድሮቹን እድር እንደገና ደግሞ ሶስተኛው ሰው ሲያርፍ ወይ ሰው ሲሞት አቶ ከላይ ወይ እንትና አሁን ነገ በዚህ ሰዓት ወይ እንደዚህ ክብር አለ።
ኦኬ።
አሁን ግን ሰርግ እሄዳለሁ።
ሰርግስ ትሄዳለህ? ሰርግ
ጎረቤት ፒተር ሳይጠራው አይቀርም። አሁን ወደ አራት ሰርግ ተጋብና ሄዳል።
ምን ሄድክ? አንተ የሚገርምህ እንትን ነው አናስገባም ሰርግ።
ይሄ በሩ ጋር አላስገባም የሚባለው አለ።
እሱ እንዴት ነው የሚሉት?
እሱ ያው የዛ የልጅቷ ቤተሰብ ጀግና ጀግና ወንዶቹን ያዘጋጀው፣ እዚህ ደግሞ በወንዶቹ በሙሽራ በኩል ያዘጋጀው አላስገባው። አንድ ጊዜ እኔ ራስና የባለቤትን ዘመድ ገብቻለሁ።
አናስገባም ሰርገኛ።
እኛን ተመርተው ነው ማን ይገባል በሩ ከሚሰበር ድረስ እኛን ማንም አናስገባው።
አንተም ከለከልክ።
አዎ እዛ ለምን የሙሽራት ቤተሰብ ነኝ እና ከለከለን አትግቡ ብለን።
እሱ ይገርምሃል።
እሱ ይገርማል። እኛ ግን የለም ከወደው ወደው ሰርጉ ቀን ይመጣል እንደዛ እናስገባ የምልህ የለም።
በቃ መስጠት ነው።
አዎ በደቡብ ሱዳን ባህል እንደዚህ።
ይሄ ግን ደስ ይላል። ጥሩ ነው።
አዎ እንዴ ደስ ይላል። ለምን ጀግንነት ለመፈተን ለዛው ልጃችሁ እኮ ወይም ልጃችን እንደዚህ አይደለም የወስዳችሁ ታግላችሁ ነው እንጂ የወስደም ይዛ።
ታግለህ ነው። ስለዚህ አናስገባም ሰርገኛ ነው የሚሉት። እስቲ ታውቀዋለህ?
አዎ አናስገባ ሰርገኛ እደጅ እተኛለሁ፣ አናስገባ ሰርገኛ እደጅ።
ሰርገኛ እደጅ ተኛ ገባም ሰርገኛ እደጅ በጣም
ሌላ በኋላ ደግሞ አላመሻዊ እንትን የሚባለን ደግሞ ያው ሙሽሪትና ከበባ ሊሄድ ምንም
አሃ አትሸኛትም ወይ አሸኛት መሄዱ አይደለም ወይ ወይ
አቾኛን ወይ ሃ አቾኛን ወይ ሜድዋን አይደለም አቾኛን ወይ ሃ አቾኛ አቾኛን ሄዷን አይደለም።
አሸኛትም ወይ መሄዱ አይደለም ወይ? እሱ ደስ ይልሃል።
ፈታ በይው ግን አቺም እንደ
እኔ አረ ብዙ አልችልም፣ ሰርግ አልሄድም እና ብዙ ሰርግ አልሄድም።
እስቲ እኮ ከፊቱ ፍትፍቱ ከፊቱ ፍትፍቱ
ከፊትፍቱ ፊቱ ከፍትፍቱ ፊቱ ፊቱ።
ከፍትፍቱ ፊቱ።
አንተ ሰው ቤት ስትሄድ ፊት ነው የምታየው? ከፍትፍቱ ፊቱ ትላለህ?
የሚገርመው አማቺ ይላልና ይህ ተረት ከአማቺ ነው የባለቤቴ ናት።
እሺ ፊቱ።
ከፍትፍቱ ፊቱ ለምን እንደዚህ ያልኩ ያልኩ?
እሺ
አዎ መጀመሪያ ፊት ካላሳየው ያው እንትኑ ምንም ቢያማረው ምን ቢሆን አይስብም።
አይስብም።
ከዛ ከፍትፍቱ ፊቱ።
ትወደዋለህ ይሄንን አባባል?
አዎ ትክክል እኮ አንደኛውን ደግሞ አይቼዋለሁ።
ትክክል ነው።
ይሄ ሻይ ቤት ወይ እንደዚህ እንትን ስትገቡ ምን ሆቴሉን ሰላም ካልከርበውን መታን ደግሞ ምን ላምጣችሁ የሚለው ወይ ደህና ዋላችሁ ደህን ምን የሚለው ፈክትታው በቃ ያንን ጊዜ ነገ ይደገማል።
ወደ ሆቴልም ወደ ምንም ፈገግታ።
ያን ቤት እንሂድ እንሂድ ይባላል። ሌላ ምንድነው? ማየተገቡ እንጀራ ከመታቱ የሚባል ከመታት አዎ እሱ አውቀዋለሁ።
ኦ የማያጠግብ እንጀራ ከምጣዱ ያስታውቃል። እሱን ታውቀዋለህ? በዚሁ ፒተር እንደው የኢትዮጵያ ምግብ ምን ማብሰል ትችላለህ? ማብሰል ማዘጋጀት።
እንጀራ መጋገር ብቻ አልችልም እንጂ ዶሮ እችላለሁ። ብልሱ ሌላ ሰው ካወጣልኝ ባለቤቱ በልሱ ሲያወጣው እኔ እኮ ማማሰልና እችላለሁ።
ኧረ ማማሰል ምናምን ትችላለህ?
እችላለሁ በጥንቃቄ ለምን?
በጥንቃቄ።
አዎ ለምን መሰለኝ ዝም ብለህ ድብልቅ ድብልቅ ከሆነ እንትኑ ይቦካልና እንትን ይላል።
አሃ በጥንቃቄ።
ግን በጥንቃቄ ማሰል እንዳይ እችላለሁ።
ተልባ ማን ተልባ ታውቃለህ?
አዎ ተልባ አዎ ተልፈት አዎ እንደገና ተልባ ሳይሆን ይሄ ከስከስ ያለው የሚበላ በእንጀራ ሱፍ ሱፍ እወዳለሁ።
ፍትፍት በልተህ ታውቃለህ? ተልባ ፍትፍት ሱፍ ነው ሱፍ ትወዳለህ?
አይ ሱፍ እሱ ቆንጆ ነው።
ጠላስ
ተልባ ጠላው ያው ስጠራው እጠጣለሁ። ባህላዊ ነገር ደግሞ ቢራ ከምታቀርብልኝ ጠላ ብትሰጠኝ።
ትወዳለህ? ኧረ ከቢራ የበለጠ ጠላ ትወዳለህ?
አዎ አንደኛው ቀራር ይኮመጥጣል እሱ ይኮመጥጣል ግን ቀመስ ይላል።
ቅራሪስ ቅራሪ?
አንድ ግን ጠላው ከቢራ የባህላዊ ነገር ስለሆነ ይመቸኛል።
አንተ አሁን የሆነ ቤት ብትሄድና ጠላና ቅራሪ ትለያለህ?
እለያለሁ።
እውነት?
አዎ ግን ምን አለ መሰለኝ ያው እግዚአብሔር ይመስገን እኔ ይሉኝታ እንደዚህ ሰው በይሉኝታ እኔ ይሉኝታ የለም ካልተመቸኝ እነግረዋለሁ። ባለቤትህ ውሌ ይኮንትናል ችግር የለም።
ትመልስ።
አዎ
አታውራ ትላለች ባለቤት፣ ዝም በል ትላለች።
ያው መቼም ለሰው የሚልህ አለው። እኔ አልተመቸም ከሆነ አልተመቸኝም።
ኢትዮጵያ ውስጥ ማንን ታደንቃለህ? አትሌት ሊሆን ይችላል።
አዎ ደራርቱ ቱሉ።
ደራርቱ ቱሉ
ደራርቱ ቱሉ ያው ገብርኤል
ኃይሌ ገብረስላሴ።
አዎ እነሱ አደንቀዋለሁ። ሌሎች ደግሞ የጥሩነሽ ዲባባ ቤተሰቡን የሚገርም በጣም እኔ አደንቃለሁ።
የኢትዮጵያን ወራቶች ታውቃለህ?
አዎ በሙሉ ባልኩ
እስቲ ጥራቸው የምችላቸውን። መስከረም፣ ጥቅምት፣ ህዳር።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር ያው ሀምሌ የልጅን።
የካቲት።
የካቲት።
መጋቢት።
መጋቢት ያ ፐኮሚያ።
ሚያዝያ።
ሚያዝያ ሙሉ አዎ።
ጳጉሜን ታውቃታለህ?
ጳጉሜ እኮ አለ ደስ የሚሆን።
የተለየች ነች የኢትዮጵያ።
እሷን ነው በቃ።
አትረሳትም።
አረሳም።
እስቲ በላት።
አዎ ፐኮሚያ በጣም አረሳ። ፐኮሚያ አንደኛው የዓለም የሚለየው በሱ ነው። ኢትዮጵያ ከሌላ ሀገር የሚለየው በፐኮሚያ በወራት 6 ቀን ወይ 5 ቀን ነው።
በወራት። ለአድማጭ ተመልካቾቻችን ፒተር ደቡብ ሱዳናዊ ነው። ኢትዮጵያን በጣም ይወዳል። ኢትዮጵያ ውስጥ ኖሮ ሶስት ልጅ ወልዷል። አማርኛ በደንብ ይችላል። ጭፈራውን፣ ምግቡን፣ ሁሉን ነገር ኢትዮጵያን በጣም ይወዳል። እድር ሁላ አለው እና ፒተር ዛሬ ደግሞ የሀጫሉ ሙዚቃ ከኦሮምኛ እወዳለሁ አለኝ። ስለዚህ እስቲ ፒተር አሁን ጨፍርልንና።
ባለጅራ። አዎ።
Galatoomi.
Galatoomaa, galatoomaa ዝርግነት አቶ አብርሃም galatoomaa በጣም አመሰግናለሁ።
አንዳንድ ቀን ከሚስትህ ከባለቤትህ ጋር መንገድ ላይ ስትሄድ አንዳንድ ሰዎች መቼም ሁሉም ኢትዮጵያውያን መጥፎ ነገር አይሉ፣ የሆነ የሆነ ነገር ይሉሃል አይደለ? ምን ይሉሃል?
አዎ አንድ ቀን ያው ፒያሳው ማረሳው ነው። ያው መቼም ሰው ልጅ የሚያጋጥመው ነገር አለው። አንዳንድ ያው ባለቤት ቀይ ነች። ከዛ አንዱን ደግሞ ይሄ ከሰል ከየት አገኘሽ ይላል።
ከሰል?
ከሰል አሁን ጥቁር ስለሆነ አሁን የዛሬ ቆየ ወደ 5 አመት ሆነ እና ከዛ ምን አለ እሷን ሊቆጣው ያው ተይ እኔ ከዛ ምን አለው አይ የኔ ነው ይሁን ምን ገባኝ።
አንተ ግን ቅር ይልሃል መንገድ ላይ እንደዚህ ሲሉ?
እንደዚህ አይቀር እኔ አሁን ያው መቼም ሰው አላመል አይፈጠርም ይባላል አይደል? ሰው አላመል አይፈጠርም።
አላመል አይፈጠርም። የኔ ሸክላ ይሄን ሸክላ ከየት አመጣሽ ይላል።
አዎ ምን አገባችሁ የኔ ነው እሷ ትላለች።
የኔ ሸክላ ትላለች እሷ ደግሞ።
እሷ ደግሞ ሊጣላ አይ ተው ተዋችሁና እንሂድና እንሂድ።
ይሄ አንዳንድ እንግዲህ የማያውቁ ሰዎች የሚሉት ነው። ብዙ ኢትዮጵያውያን ያከብሩሃል አንተ።
እሱ ትክክል። አሁን ይሄ የት ጋር መሰለኝ ፒያሳ ነው። እንደዚህ አብሮ walk ከሲኒማ ቤት ልንወጣ እንደዚህ walk አድርገው እንደዛ ነው። ግን የዛሬው አመት ወደ 8 7 አመት እንደዚህ እንደዛ። አሁን ከዚህ ጊዜ በኋላ በቃ ምንም ማንም የሚሰደብ የለም።
እንደው እቁብ ለመግባት አላሰብክም?
እቁብ እድር ያለኝ እቁብ የምንለው ያው አንዳንዴ ያው ለፕሮግራም እቁብ የምንከፍለው አለው እሱ አለው። እቁብ ሲባል አሁን አንዳንዴ አሁን ለሰርጎቹ አንዳንዴ እቁብ የሚባል አለው። ሰርግ አሁን ለዛ ቤተሰብ የሚደገፍ ይጠይቃል። የሆነ ብር አለው እሱ አለው መዋጮው።
መዋጮ መዋጮ።
አዎ እሱ ነው። እንደገና ደግሞ እድር ቤት ያው ለአበባ አበባ መገዣ የሚባል እሱን እንደፈልግ እሱ ታወጣለህ። እሱ ደስ የሚሆን ነገር ነው።
ለቅሶ ቤት ስትሄድ ምን ምን ስራዎች ትሰራለህ አንተ?
ዱካኑ ያው ዱካኑን አቆማለሁ።
እሺ።
እሱን አርከም እንደገና ደግሞ የእንትኑ ነው ሃይላንዶቹን እናግዛቸዋለን። ደግሞ ሳህኖቹን እንሰበሰባለን።
ትሰጣለህ።
አንዳንዴ አይተው ለአንተ አይሆንም ምናምን የሚለው አለው። እዛ የሚያክል ሰው አይተው ፒተራችን ይሄ ያለው አይደል ልጆቹ አሉ አይደል ለአንተ አይሆንም ምናምን ይላሉ። ግን ደስ ይለኝ እንደዚህ የጋራው ከሰው ጋር ሲሆን ደስ ይላል።
ፒተር የኢትዮጵያን ፊደሎች ትችላለህ? አማርኛ ፊደሎች መጻፍ ትችላለህ?
ስሜን ይችላል። አንዳንድ ካል አ ኡ
ሀን ታውቃታለህ? እንደዚህ ወደ ላይ ያለችው ሀ ነች።
አ ነው።
ሀ።
አዎ እንደዚህ አ ሁለት አይነት አለው። አ መርዋ አ ብርጭቆ አለው።
ብርጭቆ።
እና አ ብርጭቆ ማለት እንደዚህ ወደ ላይ ነው።
ሀሌታ ውሃ።
አለተዋ
አመር ውሃ አለ።
አመርዋ አለው እንደዚህ ሶስት እግር ያለው።
ኃይለ ስላሴ ውሃ።
ኃይለ ስላሴ ዋ
እንደዚህ ጠመም ያለች።
እሱ።
ሰስ።
ሰ ያ ሰ ሰው አለው።
አንደኛው ሰ እንደዚህ ወደ ላይ በላይ የሆነ ነገር ተደርጎ ሰ ደግሞ ሳቱ ወደ ላይ።
አዎ ሰ ነው። እንደገና ሰ ደግሞ እንደዚህ በስጋ ስጋ አለው ምናምን በሰ እንደ ሰው ሲለው ደግሞ በሌላ ሰ ነው።
አሀ የምትወደው ኢትዮጵያዊ ስም ምንድን ነው?
ታደለ ታደለ።
ታደለ።
አዎ።
ለምን መረጥከው?
አዎ ታደለ አንድ ጓደኛው።
ትርጉሙን ታውቀዋለህ?
ታደለ አዎ የታደለው።
መታደል።
መታደል።
Okay።
መታደል።
ስለዚህ ታደለ ቢሆን ስምህ ደስ ይላል።
ደስ ይላል።
ተዋናይ ማንን ትወዳለህ?
የአክተር ተዋና የሚወደውም እንትና ማን ነው? ማንዴላ ማንዴላ።
ማንዴላ።
ማንዴላ አግኝቼዋለሁ አንድ ቀን ፍልፍሉ እንደገና ከአንዱ ተዋን ደግሞ ጓደኛውን በጣም ቤተሰብ የሚሰራው እከ በጣም ጓደኛው አንድ ጊዜ ገዳም አብራ እንትን ነበር እዛ።
ገዳም ትሄዳለህ እንዴ?
ገዳም እሄዳለሁ። ምንድነው የሚሄድ ምክንያት አሁን ጊዜ የጎንደ ማርያም ገዳም ሄድን እናውቃለሁ።
ጉንዳ ማርያም።
አዎ፣ ወደዚህ ወደ ኦሮሚያ ክልል ወጣ ብለው ሄደንና ያሁን ቤተክርስቲያን የሚሰራ ነበር እና እኛም አዋተንን ያንን ቤተክርስቲያን አሁን በቃ finishing ላይ ነው የሚደርሰው። ሌላ ደግሞ ከኮሜዲዎቹን የሚወዳው ደረጀና ሀብቱ፣ ነፍስ ይማር ሀብቱ በፊት እነሱ።
ደረጀና ሀብቴ።
አዎ፣ ሀብቴ።
አንተ ጉደኛ ነህ። እነሱንም ታውቃቸዋለህ?
አዎ፣ እነሱ በጣም። ሌላ ደግሞ ዳንኤል ቆንጆ፣ ዳንኤል ቆንጆ።
ኦ፣ ዳንኤል ቁንጮንም ታውቀዋለህ?
አዎ፣ እሱ አንድ ጊዜ ሸራተን፣ ነፍስ ይማር እሱን በጣም፣ አዎ፣ እሱን በጣም ፊልም የሚሰራ አባባ ማሙሽ የሚባል ፊልሙ ሰርቶ አዎ፣ ቢ የሚጫወተው ላጭ ሆነ እሱን በቃ እንደዚህ እና
አባባ ማሙሽ። እኔም አላውቀውን ሁላ ነው። እኔም ረስቼው ነበር። አሁን ዳንኤል ቁንጮ
አዎ፣ ነፍስ ይማር አርፏል። አዎ፣ አንድ ጊዜ ሸራተን ተገናኘው። እሱን ነፍስ ይማር አውቀዋለሁ።
የምትለው ነገር አለ የምትነግረን?
አዎ፣ መጀመሪያ ለእግዚአብሔር አመሰግናለሁ። ለፋና ዲጂታል በጣም አመሰግናለሁ። ይህንን እድል ደግሞ ስላገኘው እግዚአብሔር እና አመሰግናለሁ። ሌላ ደግሞ ለኢትዮጵያውያን በሙሉ በጣም መቼም ያ አማቼ ነው የሚለውን ማንም አማቼ ነው የሚለው ኢትዮጵያን እኔ አማቻችሁ ነው ኢትዮጵያኑን ያው ልጃችሁ ስላገባው አማቼ ነው። ማንኛውም ሰው አሁን በኤምባሲ ያ የአንተ አማቾች ነው የሚለው በጣም እኮራለሁ። ለኢትዮጵያ እናመሰግናለን። ጎረቤት በሙሉ ስማችሁ ባላወጣም ያው ያክኛል ፊተራችን ስለሚጠራ በጣም አመሰግናለሁ። አዎ፣ እኔም ኢትዮጵያን መቼም ያው ሰው ልጅ ቢሞት እንኳን የት ጋር የሚወደቅበት ስለማይታወቀው ሙቼ እንኳን ኢትዮጵያ ቢከበር እኔ ደስ ይለኛል።
እናት ኢትዮጵያ ያልከው ለዚህ ነው።
አዎ፣ ለዚህ ነው።
ኢትዮጵያ።
እናት ኢትዮጵያ ወድሻለሁ፣ እናት ኢትዮጵያ ወድሻለሁ፣ እናት እናት እናት።
እኛም እንወድሃለን፣ እናከብርሃለን። ፒተር፣ ስለመጣህ እናመሰግንሃለን።
ፋና ዲጂታል በጣም አመሰግናለሁ። እናት ኢትዮጵያ ወድሻለሁ።